ቤተሰብ ያው ሄለን በተናገረችው ነገር ለመጨረሻ ጊዜ መልስ ልሰጥ ነው። ያው የተናገረችው ነገር ሁላችሁም ማለፍ የሌለባችሁ ድንበር እያለፋችሁ ያላችሁ ሰዎች አላችሁ። ማለት ማንነታችን ላይ የመጣችሁ ሰዎች አላችሁ። እኛ ሁለታችን ተስማምተን ተዋደን እንደተለያየን ሁላችሁም ታውቃላችሁ። የመጨረሻ ቪዲዮ ከሷ ጋር ስሰራ ሁሉንም ነገር እዛ ላይ ተናግረናል። ተኛ ቪዲዮ አልመጣም። ስለኔ ምንም አትጠይቋት፣ ምንም አታውሯት። ማለፍ የሌለብኝን ገደብ ማለፍ አልፈልግም። እናንተ እኔን ስትጫኑን የኔን ማንነት፣ የኔን ህይወት፣ የኔን ሁሉ ነገር ቀይራችሁ መሆን የለበትም። ስለኔ ደግሞ ምንም ሳታውቁ ሳይገባችሁ የኔን ስም ለማጥፋት በጣም ብዙ እየተሯሯጣችሁ። ሰላም ሰላም፣ ውድና የተከበራችሁ የማርኬም ዩቲዩብ ተመልካቾችና ቤተሰቦች እንዴት ናችሁ? እኔ ያለሁኝ እግዚአብሔር ይመስገን ሁሉ ሰላም። ያው ሰሞኑን በተፈጠሩት ነገሮች ማርኬ መልስ ስጥ፣ ማርኬ መልስ ስጥ እያላችሁ በውስጥ መስመር በጣም ብዙ ሰዎች ለማናገር እየሞከራችሁ ነበር። ያው የእናንተን ፍቃድም ስለሆነ እኔ የሚያሰብኩበት ነገር ስለሆነ ቤተሰብ ያው ሄለን በተናገረችው ነገር ለመጨረሻ ጊዜ መልስ ልሰጥ ነው። ያው የተናገረችው ነገር ሁሉንም ነገር ጥፋት ማንም እንዳላጠፋ እና መረጃ እንደሌላችሁ እየተናገረች ነበር። ልክ ነው። በሁለታችንም በኩል ጥፋት የለም፣ እሷም ጋር እኔም ጋር ጥፋት የለም። ነገር ግን ከዚህ በኋላ በእኔ ስም ሄዳችሁ እንድትጠይቋት አልፈልግም። ምክንያቱም እኔ የራሴን ህይወት ጀምሬያለሁ። አዲስ ህይወት መኖር እንፈልጋለሁ። ከዛ ስሜት ውስጥ ወጥቻለሁ ብዬ እያሰብኩኝ ባለበት ሰዓት እንደዚህ አይነት ነገር መፈጠሩ በጣም አዝኛለሁ። ከዚህ በኋላ እንዲደገም አልፈልግም። ምክንያቱም ስለኔ ወገናችሁ ሄዳችሁ ተናግራችሁ የሆነ የሚፈጠር ነገር ምንም አይነት ነገር ስለሌለ ማለት ነው። እና ቤተሰብ ለኔ ስለምታስቡ ስለምታዝኑልኝ አውቃለሁ። ለኔ ብላችሁ ተጎድቷል፣ ተጎሳቁሏል፣ በጣም አዝኗል ብላችሁ ለኔ በጣም እያሰባችሁ ያላችሁ ቤተሰቦች እንዳላችሁ በጣም አውቃለሁ። በጣም እረዳችኋለሁ። ለእናንተ ደግሞ ልዩ ምስጋና፣ ልዩ ክብር፣ ልዩ የሆነ ቦታ ነው ለእናንተ ያለኝ። ነገር ግን ቤተሰብ አንድ ነገር አለ። ይሄ ህይወት ነው። እኛ ፈልገነው አይደለም፣ ግን በቃ ነገራቶች አስገደዱን። ያው ሰው ይዋደዳል፣ ከዛም በኋላ ይለያያል። እግዚአብሔር ከፈቀደ ደግሞ አንድ ላይ ይሆናል። ይሄ በማናችንም ህይወት ላይ ያለ ነገር ነው። ሁሉንም የወደድነውን ነገር አናገኝም። ሁሉንም ነገር የመረጥነው ነገር አይሆንም በህይወታችን። ያልመረጥነው ነገር ደግሞ በህይወታችን ሊሆን ይችላል። እኛ ያልፈለግነው ነገር በህይወታችን ሊሆን ይችላል። ያ የእግዚአብሔር ፍቃድ ነው። ማናችሁም ደግሞ የእግዚአብሔር ፍቃድ አይደለም ብላችሁ ልትጥሱት አትችሉ። እኔ ማለፍ ሰው ላይ ማለፍ የሌለብኝን ገደብ ማለፍ አልፈልግም። እናንተ እኔን ስትጫኑን የኔን ማንነት፣ የኔን ህይወት፣ የኔን ሁሉ ነገር ቀይራችሁ መሆን የለበትም። ስለኔ ደግሞ ምንም ሳታውቁ ሳይገባችሁ የኔን ስም ለማጥፋት በጣም ብዙ እየተሯሯጣችሁ እሷን ጎድቷታል፣ እሷን እንደዚህ አድክሟታል፣ እሷን እንደዚህ አሰቃይቷታል፣ ስለኔ መጥፎ ነገር የተነገራችሁ ሰዎች ከዚህ በኋላ ታቆማላችሁ። እኔ ታቁኛላችሁ፣ ማን እንደሆንኩ ምን እንደሆንኩ ጠንቅቃችሁ ታቁኛላችሁ። አብራችሁኝም ያላችሁ ጓደኞቼ፣ በሩቅም ያላችሁ ሰዎች በቪዲዮ አይታችሁ እኔን ታቁኛላችሁ። ነገር ግን የሌለኝን ስም እያወጣችሁልኝ ያላችሁ ሰዎች ተጠንቀቁ። ማለት እንደዚህ የሌለብኝ ሰውን ክፉ ለማድረግ አትሞክሩ። ክፉ ሳልሆን ክፉ እንደሆነ ሰው አታድርጉኝ፣ please ተጠንቀቁ። እኔ ማንንም ጎድቼ አላቅም። ማንንም ደግሞ በእኔ ምክንያት እንዲያዝን በፍጹም አልፈልግም። መቼም ደግሞ ሰው እኔ ላይ እንዲያዝንብኝ አልፈልግም። መቼም ቢሆን ሁልጊዜ እናቴ ትለኛለች፣ ማንንም ሰው በክፉ አትመልስ፣ ክፉም በክፉ አይመለስም፣ ክፉም በመልካም ማሸነፍ እንጂ። እናንተ ስለተናገራችሁኝ እንደዛ ስለወጣ ስለወረደ ምንም ክፉ ነገር አላወጣም ካፌ። እናንተ የምቀየምበት ነገር ምንም የለም። ግን አልፋችሁ ድንበር አልፋችሁ ለማለፍ የምትፈልጉ ሰዎች አላችሁ። ማንነትን የሚነካ ውስጣዊ የሆነ ማንነትን ለመንካት የምትጥሩ ሰዎች አላችሁ እና ለእናንተ አከብራችኋለሁ፣ ወዳችኋለሁ። እኔም በምትወዱት ያህል ባይሆንም እኔ እናንተም በጣም ወዳችኋለሁ፣ በጣም አከብራችኋለሁ። ለእናንተም በጣም እጨነቃለሁ። እናንተ እንድታዝኑ መቼም አልፈልግም። እኔ እናንተ ፊት እያለቀስኩ መምጣት አልፈልግም። በቃ ሁሌ የምትሉኝ comment ላይ እየሳክና እየሳክ፣ በቃ ሁሉም የሳቀ ሁሉ ደስተኛ አይደለም። የሳቀ ሁሉ ደስተኛ አይደለም። አትሸወዱ። ሁሉም ሰው challenge አለበት በህይወቱ። አሁን በዚህ ሰዓት ልስቅ እችላለሁ፣ ግን ከትንሽ ደቂቃ በኋላ ደግሞ መልሼ ራሴን ሳይ ጉድለቴ ይታየኛል፣ ክፍተቴ ይታየኛል። ሁልጊዜ መከራ አለ፣ ሁልጊዜ challenge አለ። ያንን ግን ለማለፍ ጉልበት ያስፈልጋል፣ የእግዚአብሔር እርዳታ ያስፈልጋል። ማንም ማንንም አጠገቡ ስላለ አይደለም። ማንም ማንም ቦታ እንደዚህ ስለሆነ አይደለም። አብራችሁኝ ሆናችሁ ራሱ እኔ ልተክዝባችሁ እችላለሁ። ይሄ ማንነት ነው፣ የራስ ማንነት ነው፣ ራስ የምታዳምጡበት ነው። እና ቤተሰብ ሁላችሁም ማለፍ የሌለባችሁ ድንበር እያለፋችሁ ያላችሁ ሰዎች አላችሁ። ማለት ማንነታችን ላይ የመጣችሁ ሰዎች አላችሁ። እኛ ሁለታችን ተስማምተን ተዋደን እንደተለያየን ሁላችሁም ታውቃላችሁ። የመጨረሻ ቪዲዮ ከሷ ጋር ስሰራ ሁሉንም ነገር እዛ ላይ ተናግረናል። በቃ እግዚአብሔር አልፈቀደውም፣ አልሆነም። ያልሆነ ነገር ደግሞ እንዲሆን የምትጥሩ ሰዎች አላችሁ። ከዚህ በኋላ ግን እንደዛ እንዲሆን አልፈልግም። በቃ በእኛ ያላችሁን ነገር ተስፋ ቁረጡ። ምንም በቃ ምንም የሚቀየር ነገር ስለሌለ እስከ ዛሬም ዝም ያልኩት በቃ ከጊዜ ከጊዜ ትረሱታላችሁ፣ ትተውታላችሁ ብዬ ነው። ግን ከዚህ በኋላ አብቅቷል። ቤተሰብ ምንም የሚቀየር ነገር የለም። ምንም የሚለወጥ ነገር የለም። ምንም በውስጥ መስመር በጣም ብዙ ሰዎች ለፍታችኋል፣ ጥራችኋል። በቃ ከሚባለው በላይ ሆናችኋል። ከኛ መድማት በላይ እናንተ ደምታችኋል፣ እናንተ ቆስላችኋል። ያ ሳይገባኝ ቀርቶ አይደለም። የኛም ፍቅር አንድ ላይ ለማድረግ በጣም ብዙ ጥራችኋል። በላችሁ አንዳችንን እየሰደባችሁ አንተ እንደዚህ፣ አንተ እንደዚህ፣ እሷ እንደዚህ እያላችሁ እኔና እሷን ለማግባባት በጣም ብዙ ጥራችኋል። ግን እኔ ከአንድም ሁለቴ ተናግሬያለሁ። እኔና እሷ ነገር አብቅቷል። እዚህ ጋር የመጨረሻ ንግግሬ ነው ማደርገው። ከዚህ በኋላ ሁለተኛ ቪዲዮ፣ ሶስተኛ ቪዲዮ ምናምን ይዤ አልመጣም። የመጨረሻ መልስ ነው ቤተሰብ። እና እባካችሁን ተረዱን፣ እባካችሁን ተረዱን። የራሳችንን ህይወት እንኑርበት። እሷም የራሷን ህይወት ጀምራለች፣ እኔም የራሴን ህይወት ጀምሬያለሁ። በቃ በህይወታችን ያሉን challenge ኦች እያለፍን እንሄዳለን። እግዚአብሔር ያበርታት፣ እግዚአብሔር ያበረታኛል። ሁሉም ነገር ያልፋል። ሁሉም ደግሞ በእንደዚህ አይነት ነገር ህይወታችሁ እንደዚህ ያለፈ ሰዎች ታውቁታላችሁ። ምን ያህል ውስጣችሁ እንደሚቃጠል ታውቁታላችሁ። ግን በቃ ምንም ማድረግ አትችሉም። በቃ በህይወታችሁ ማለፍ ያለበትን ነገር አለፈ። ሁለተኛ ደግሞ ወደ ኋላ መመለስ የለባችሁ። እኔ ከዚህ በኋላ ወደ ኋላ መመለስ አልፈልግም። ቤተሰብ ወደ ኋላ መመለስ አልፈልግም። ወደ ኋላ አትጎትቱኝ እባካችሁ። ወደ ኋላ ያለፈ ነገር እያመጣችሁ ከዚህ በኋላ እንደዚህ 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 ወጥቶ እንደዚህ ገብቶ እንድትሉኝ አልፈልግም። በቃ አብቅቷል። ይሄ የመጨረሻ ቪዲዮ ነው፣ አብቅቷል። ደግማችሁ እንደዚህ ያለሷ አይደምቅም፣ ያለሷ እንደዚህ አይሆንም፣ ያለሷ እኮ እንደዚህ አትሆንም፣ ያለሷ እንደዚህ ይህ ሁሉ ነገር ያለው አይሁን። ቤተሰብ በቃ ህይወታችን ነው፣ በቃ እንኑርበት። እኔም የኔን ስም እሷ ቤት ሄዳችሁ አትጻፉ፣ ማናችሁም ጋር ሄዳችሁ አትጻፉ። እንደዚህ ተሰቃይቷል አትበሉ። እኔ አልተሰቃየውም፣ ደስተኛ ለመሆን እየሞከርኩ ነው። እባካችሁ እንደምትወዱኝ አውቃለሁ። እኔም በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ለእናንተ ልዩ ቦታ ስላለኝም ከዚህ ከአንድም ሁለቴ ይቅርታ ጠይቄያችኋለሁ። እና ቤተሰብ አሁንም አሁንም እንዳትደክሙ፣ አሁንም ጉልበታችሁን አትጨርሱ። እስከ ዛሬ የቆሰልነው ይበቃናል። እስከ ዛሬ የደማነው ይበቃናል። ያለፈ ነገር እየቀሰቀሳችሁ ስሜታችንን አትቀስቅሱት፣ አትጉዱት፣ ድጋሚ አትጉዱን በቃ። እና ቤተሰብ እባካችሁን ከዚህ በኋላ ሁለተኛ ቪዲዮ አልመጣም። በእኔና በሄለን ጉዳይ ሁለተኛ ቪዲዮ አልመጣም። ስለኔ ምንም አትጠይቋት፣ ምንም አታውሯት። ህይወታችን ነው፣ ጀምረነዋል። በቃ አልቋል። የኔና እሷ ነገር አብቅቷል።
ምንም የምትቀይሩት ነገር የለም። ምንም እግዚአብሔር ብሎ ከላይ የሆነ ነገር ካላመጣ በስተቀር ምንም ልትቀይሩ በሰውኛ ደረጃ የሚቀየር ነገር አይደለም፣ በእግዚአብሔር ከሆነ እንጂ በሰውኛ አትሞክሩት። እና ቤተሰብ በጣም ወዳችኋለሁ፣ በጣም አከብራችኋለሁ። ከዚህም በኋላ አበረታቷት፣ ትደግ፣ ትለወጥ። እኔ ደስተኛ ነኝ። Subscribe አድርጓት፣ share አድርጉላት፣ እንደኔው አድርሷት። እናንተ እኔና እሷን እንዳደረሳችሁ አሁንም ማድረስ ትችላላችሁ። እሷን ደግፏት፣ ቀይሯት። አብራችሁ ያላችሁ ሴቶች አላችሁ። የእሷን ህመም የሚቀሰቅስ ነገር ሳይሆን እሷን የሚጠግናትን ነገር አድርጉ። በቃ እኔን አትደግፉኝ፣ እንደውም ቤተሰብ እኔን አትደግፉኝ፣ ችግር የለውም። ስለምታደርጉልኝ ነገር ሁሉም አመሰግናለሁ። አሁንም ውስጣችሁን እንደሰበርኩት ይገባኛል፣ ግን ይቅርታ፣ ምንም ማድረግ አልችልም። ይሄ የኔ ህይወት ነው። እና ቤተሰብ ህይወታችንን እንድንቀጥል እርዱን፣ አግዙን፣ ሁለታችንንም ደግፉን። መለወጥ እንፈልጋለን፣ መቀየር እንፈልጋለን። ባለፈ ነገር እየቀሰቀሳችሁ ስሜታችንን አሁንም አሁንም አትጉዱን እባካችሁን። እኔን በምታደንቁኝ ያህል እሷንም አድንቋት፣ ውደዷት። እወዳችኋለሁ። ለእሷም መልካም ህይወትን እመኛለሁ፣ ለእኔም መልካምን ሁሉ ነገር እመኛለሁ። ሁለታችንም ክፉ ነገር አይግጠመን። አመሰግናለሁ። ያው በእኔ ቻናል ከዚህ በኋላ ማንኛውም ነገር ልታዩ ትችላላችሁ። አዲስ ሰው ሊመጣ ይችላል፣ የነበረም ሰው ሊመጣ ይችላል። ግን ነገሩን ወደ ሌላ ነገር የምታዞሩ ሰዎች አላችሁ። አንድ ሰውም ባያችሁ ቁጥር ነገሩን ወደ ሌላ ወደ እኔ ቻናል አንድ ሴት ስትመጣ ነገሩን ወደ ሌላ ነገር የምታዞሩ ሰዎች አላችሁ። እኔ በዚህ ሰዓት ምንም አይነት ስሜት የለኝም። እንደዚህ አይነት ነገር ውስጥ መግባት አልፈልግም። ይህንን ነገር እንድታቁልኝ እፈልጋለሁ። ባለፈው በተሰራው prank በጣም ነው ያዘንኩባችሁ። እኔ ቪዲዮ ከተቀረጸ በኋላ አየዋለሁ። ይፖሰት አይፖሰት ብሎ ያማከረኛል እኔን። ግን ይፖሰት ብዬው ለልጅቷ የሰጣችሁት ምላሽ በጣም ይከብድ ነበረ። ሁላችሁም የምታደርጉትን ነገር ያው ለኔ ይጠቅማል የምትሉትን ነገር አድርጉ። ግን ከዚህ በኋላ እባካችሁ እባካችሁን ማይሆን ስም አትለጥፉብኝ፣ ማይሆን ነገር አትበሉኝ። በዚህ ሰዓት እኔ ምንም አይነት ስሜት የለኝም። ራሴን ማዳመጥ እፈልጋለሁ። ራሴን ማየት እፈልጋለሁ። እና ቤተሰብ በእኔ ቻናል ከዚህ በኋላ ሴት ልጅ ልትመጣ ትችላለች፣ የሆነ somebody ሊመጣ ይችላል፣ አይታወቅም። ምንም ሊሆን እንደሚፈጠር አላቅም። ግን በዚህ ሰዓት እውነቱን ንገረኝ ካላችሁኝ እግዚአብሔር ምስክሬ ነው፣ በህይወቴ ምንም አይነት ስሜት የለም በዚህ ሰዓት ለሴት። እና ይቅርታ፣ ይህንንም ስናገር ደግሞ ይቅርታ፣ ነገ ሌላ ቀን ነው እንደምትሉ አውቃለሁ። የተሻለውን እንደኔ እንደምትመኙ አውቃለሁ። እሱ ለወደፊት እግዚአብሔር ያውቃል። ግን በዚህ ሰዓት እኔ የለሁበትም በዚህ ነገር። እና አመሰግናለሁ ስለምታበረታቱኝ፣ ስለምትደግፉኝ፣ ስለ ሁሉም ነገር አመሰግናለሁ። ከዚህም በኋላ በእኔ ቻናል አሪፍ አሪፍ ነገር ይዤላችሁ እመጣለሁ። ቃለ መጠየቆችን ይዤላችሁ እመጣለሁ። የቤተሰብ ጨዋታ ይዤላችሁ እመጣለሁ። Friendly ጓደኞቼን ይዤላችሁ እመጣለሁ። የባለፈውን ጓደኞቻችንም ለመሰብሰብ እሞክራለሁ። የቻልኩትን ነገር ለማድረግ እሞክራለሁ። ከዚህ ባለፈ ነገር ግን ሌላ ነገር ይፈጠራል ብላችሁ አዳዲስ ስም የምትለጥፉልኝ ሰዎች፣ የምታጣምሩ ሰዎች ማለት ነው። እንደዚህ እችኛዋ ትሻላለች፣ ያችኛዋ ትቅርብ፣ እችኛዋ ትሻላለች፣ ያችኛዋ ትቅርብ የሚል ምርጫ ውስጥ የምትከቱ ሰዎች አላችሁ እና እሱንም ነገር አቁሙ። ሁሉንም ለእግዚአብሔር ነው የሰጠሁት። እግዚአብሔር የወደደውና የፈቀደው ይሆናል በህይወቴ።